ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት የዩቲዩብ ቻናል ለምትከታተሉ ውድ አድማጮቻችን ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ እናንተ ውድ አድማጮቻችን ብትሰሟቸው ብለን የመራረጥናቸው ስፖርታዊ መረጃዎች ደግሞ በቅደም ተከተል ወደ እናንተ የሚደርስ ይሆናል። Like፣ subscribe፣ share ማድረግ እንዳይረሳ። በዚህኛውም ጥንቅራችን በርከት ያሉ ስፖርታዊ መረጃዎችን ከሀገር ቤት ይዘንላችኋል። በሳምንቱ መጨረሻ ተጠባቂ መርሃ ግብሮች በአውሮፓ ትልልቅ ሊጎች ተካሄዱ። ሳምንታችሁ ግን እንዴት አለፈ? ውድ ቤተሰቦቻችን፣ በተለይ በክለቦቻችሁ ላይ ምን ታዘባችሁ? የፕሪሚየር ሊግ ዋንጫ ጉዞ ምን ይመስላል? ክለቦቻችሁ በዚህ ሳምንት ባስመዘገቡት ውጤትም ሀሳብ አስተያየታችሁን አጋሩን። እኛ ደግሞ በጨዋታዎቹ ዙሪያ የነበሩ አንዳንድ አነጋጋሪ ሁነቶችን እናጋራችኋለን። በተለይም በማንቸስተር ዩናይትድ በኩል የተመዘገበ ውጤት እጅግ በጣም አንገት የሚያስደፋ ነበረ። የኦልትራፎርድ ውጤትን ተከትሎም ሩበን አሞሪምና ተጫዋቾቹ መሀል የተፈጠሩ ነገሮችን ወደ እናንተ እናደርሳለን። በተለይ ማንቸስተር ዩናይትድ የቆሙ ኳሶችን አሁንም መከላከል እየቻለ አይደለም። ቡድኑ በ3-4-3 መጫወቱ ወይንስ የቡድኑ የቆሙ ኳሶች አሰልጣኝ ምን አዲስ ነገር አለ? ዩናይትድ ቤት ቀጣይ የሚወሰኑ ውሳኔዎች ይጠበቃሉ። ሩበን አሞሪም በዚህ ጉዳይ ላይ ያነሱት ነጥብ አለ። ከዛ በተጨማሪ የማንቸስተር ዩናይትድ ቀጣይ ጨዋታንም አስመልክቶ የሰጡት ጋዜጣዊ መግለጫ አለ። በለንደኑ ክለብ አርሰናል በኩል ታማኙ ሞ አርሰናል በዝውውር ጉዳይ ይዞት የወጣው ሰበር መረጃ አለም፣ ታደምጡታላችሁ ይህንን መረጃ ውድ ቤተሰቦቻችን። ከዛ በተጨማሪ ማይክል አርቴታም ለደጋፊዎች ያስተላለፉት መልእክት አለ። አርሰናልም በፕሪሚየር ሊጉ በዘንድሮ የውድድር ዓመት አስደናቂ ጉዞ ላይ ይገኛል። በሜዳው ያልተሸነፈው ብቸኛው ክለብ እንደሆነም ይታወቃል። ቡካዮ ሳካን የተመለከተ ግን ሰበር መረጃ ለአርሰናል ደጋፊዎች በስፋት ጠብቁን። የአርኔ ስሎቱ ክለብ ሊቨርፑል በዘንድሮ የውድድር ዓመት በጣም የተለየው ቡድን ነው፣ ምንም ጥርጥር የለውም። በአውሮፓ ውስጥም ጥንቅቅ ያለው ቡድን ሆኗል። ከ25 ጨዋታ ሽንፈት የገጠመው በአንድ ጨዋታ ብቻ ነው። በሁሉም መድረኮች በንጻሬ ካየነው የአውሮፓ ሻምፒዮንስ ሊግም የፕሪሚየር ሊግም ቅድመ ግምት የተሰጠው ቡድን ሆኗል። አሁን በጉዞ ላይ በዙ ጉዞ ላይ ደግሞ ሞሐመድ ሳላህ ይነሳል። ልዩ ሰው ነበረ። በእሁዱ ጨዋታ ላይ ሁለት አስደናቂ ግቦችን አንድ assist አስመልክቶናል። ከዛ በተጨማሪ ጨዋታውን እንግዲህ ለመቀየር በጣም ወሳኙም ሰው እሱ እንደነበረ እናስታውሳለን። በርካታ ሪከርዶችን ባሻሻለበት ምሽት ላይ ሊቨርፑል 6-3 ሲያሸንፍ የነበሩ አነጋጋሪ ሁነቶችን እናነሳለን። ከቼልሲ ጋር በተያያዘ ቼልሲ በዘንድሮ የውድድር ዓመት በሁሉ መድረክ 26 ጨዋታዎችን አድርጎ ነበርና ለመጀመሪያ ጊዜ ነው ግብ ሳያስቆጥር የወጣው። በጉዲሰን ፓርክ የጣለው ነጥብ ለሰዓታትም ቢሆን የፕሪሚየር ሊጉን መሪነት ከ3 ዓመት በኋላ እንዳያገኝ አድርጎታል። ሮበርት ሳንቼስ ግብ ጠባቂው ኮከብ ሆኖ ባመሸበት ጨዋታም ቼልሲን ታድጎታል። በቼልሲ በኩል የምናነሳቸውም የዝውውር መረጃዎች አሉ። ውድ ቤተሰቦቻችን፣ ፔፕ ጋርዲዮላ አወራራጅ ድርጅቶች ያወጡባቸው መረጃ እጅግ በጣም አነጋጋሪ ሆኗል። በሲቲም በኩል አንድ ተጫዋች ስሙን እየሰማን እንገኛለን። በፕሪሚየር ሊጉም ሌሎች በርከት ያሉ መርሃ ግብሮችን ነበሩ። ከዛም በተጨማሪ የዝውውር መረጃዎችን ይዘናል። በስፔን፣ በጣሊያን፣ በጀርመን፣ በፈረንሳይ፣ ሌሎች በአውሮፓ ትልቅ ክለቦች የነበሩ አነጋጋሪ ሁነቶችንም በቅደም ተከተል ለእናንተ ውድ አድማጮቻችን እያጋራን ቆይታ እናደርጋለን። እናንተ ደግሞ like አድርጋችሁ አበረታቱን። ቤተሰብ መሆን ካሻችሁም subscribe አድርጉ። ሳምንታችሁ ግን እንዴት አለፈ? ስለ ክለቦቻችሁስ ምን ታዘባችሁ? በሀሳብ መስጫ ሳጥናችን ላይ ያጋሩን። የሀገር ቤት ስፖርታዊ መረጃዎቻችን ይቅደሙ። የኢትዮጵያ ፕሪምየር ሊግ እንግዲህ አሁን ተቋርጦ የኢትዮጵያ ብሔራዊ ቡድን በቻን እየተሳተፈ ይገኛል። ታዲያ የኢትዮጵያ ብሔራዊ ቡድን ከሱዳን አቻው ጋር ያደረገው የቻን አፍሪካ ዋንጫ ማጣሪያን ጨዋታ 2-0 በሆነ ውጤት ተሸንፈዋል። የኢትዮጵያ ብሔራዊ ቡድን የመልስ ጨዋታውን ከ3 ቀናት በኋላ ታህሳስ 16 2017 ዓ.ም ሊቢያ ቤንጋዚ ላይ የሚያደርግ ይሆናል። የሁለቱ ብሔራዊ ቡድኖች የድምር ውጤት አሸናፊ ኬንያ፣ ታንዛኒያ እና ዩጋንዳ በሚያዘጋጁት የቻን አፍሪካ ዋንጫ ውድድር ላይ የሚሳተፍ ይሆናል። የኢትዮጵያ ብሔራዊ ቡድን ግን የመጀመሪያውን ጨዋታ በ2-0 ሽንፈት ነው እየጀመረው። ትላንት አነጋጋሪ ሁነት በሀገር ቤት የኢትዮጵያ አትሌቲክስ ፌዴሬሽን አዲስ ፕሬዚዳንት ኮማንደር አትሌት ስለሺ ስህን ሆኖ መመረጡ ነበረ። በመመረጡም ምስጋናውን ገልጿል። ፕሬዚዳንት ሆኜ ይህን ሀገራዊ ኃላፊነት እንድሸከም ስለመረጣችሁኝ ያመሰግናለሁም ሲል በምስጋና መልእክቱ ተናግሯል። ኮማንደር አትሌት ስለሺ ስህን በቀጣይ ስራ ጊዜው አደረጃጀት፣ ሪፎርም፣ ማዘውተሪያ ስፍራዎችና ዶፒንግ ላይ ትኩረት አድርጎ እንደሚሰራ አሳውቋል። ኮማንደር አትሌት ስለሺ ስህን የሀገሪቱ ሕዝብ ለማስደሰት እሰራለሁም ሲል ቃል ገብቷል። የኢትዮጵያ አትሌቲክስ ፌዴሬሽን አዲሱ ፕሬዚዳንት ኮማንደር አትሌት ስለሺ ስህን ሆኗል። ታዲያ ረዳት ኮሚሽነር ደራርቱ ቱሉ የኢትዮጵያ አትሌቲክስ ፌዴሬሽን ቆይታዋ እዚህ ላይ ያበቃል ብሏል ጠቅላላ ጉባኤው። ረዳት ኮሚሽነር ደራርቱ ቱሉ የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ አባል አድርጎ ለማካተት የቀረበው ሀሳብ ከብዙ ክርክር በኋላ ውድቅ ሆኗል። ረዳት ኮሚሽነር ደራርቱ ቱሉም እናንተ እዚህ ቦታ ብትከለክሉኝ አፍሪካ ውክልናዬ ግን አትነጥቁኝም ብላለች። ከሂደቱ በኋላ ይህ አነጋጋሪ ጉዳይ በኢትዮጵያ ውስጥ በቀላሉ የሚፈታ ሆኖ አልቀረም። ለማንኛውም ከዚህ ጋር በተያያዘ ተጨማሪ መረጃዎች ይኖራሉ። በቀጣይ ስፖርት የመረጃ ክፍለ ጊዜ እናካትተዋለን። በተለይም ከረዳት ኮሚሽነር ደራርቱ ቱሉ ጋር በተያያዘ ማለት ነው። ውድ ቤተሰቦቻችን፣ ዛሬ በአውሮፓ የጣሊያን ሴሪ ሁለት ተጠባቂ መርሃ ግብሮች ይደረጋሉ። በ17ኛ ሳምንት ፊዮረንቲና ከዩዲኒዜ፣ ኢንተር ከኮሞ የሚያደርጓቸው ጨዋታዎች ይጠበቃሉ። ትላንትና ለአንድ ቀንም ቢሆን ደረጃ ሰንጠረዡን ተነጥቆ የነበረው አታላንታ ወደ መሪነት መመለስ ችሏል። አታላንታ ትላንትና ኤምፖሊን ገጥሞ 3-2 በሆነ ውጤት አሸንፈዋል። የአታላንታን ሶስት የማሸነፊያ ግቦች ልማደኛው ዲካቴለር ሁለት ግቦችንና ዱሚ ሉክማን ቀሪዋን ግብ አስቆጥሯል። ለኢምፖሊ ኮሎምቦ እና ስቱፒሶ ማስቆጠር ሲችሉ ግቦቹን አታላንታም በተከታታይ 11ኛ የሴሪኤ ጨዋታውን በድል መወጣት የቻለበት ነው። ዣን ፔሮ ጋስፔሪኒ ቡድን የመጀመሪያ ደረጃ ቦታቸውን ትላንት ኢምፖሊን አሸንፈው መቆናጠጥ ችሏል። አሁን በደረጃ ሰንጠረዡ አታላንታ 40 ነጥቦችን ይዞ አንደኛ፣ ናፖሊ በ38 ነጥብ ሁለተኛ፣ ኢንተር በጣም አስገራሚ ነገር ሁለት ቀሪ ጨዋታዎች አሉት። ስለሆነም ኢንተር ድል የሚያደርግ ከሆነ ነጥቡን ከአታላንታ ያስተካክላል። በዛ ላይ ደግሞ አሁን ራሱ ኢንተር በግብ ክፍያ ይበልጣል ከአታላንታ አንደኛ ካለውና ኢንተር የአንደኝነት ስፍራ በእጁ ላይ ነው ያለው ሁለቱን ጨዋታዎች የሚወጣ ከሆነ። አሁን ግን ሶስተኛ ደረጃ ላይ ይገኛል ቀሪ ጨዋታዎችን ይዞ። ላዚዮ በ34 ነጥብ አራተኛ፣ ፊዮረንቲናም ሁለት ቀሪ ጨዋታዎች አሉት። የሚያሸንፍ ከሆነ ነጥቡን ወደ 37 ያደርስና እስከ ሶስተኛ ያለውን ስፍራ መያዝ ይችላል። ዩቬንቱስ በ28 ነጥብ ስድስተኛ ደረጃ ላይ እንደዚሁ መቀመጥ ችሏል። ቪክተር ኦስሜንም ጋላታሳራይ ድል ባደረገበትና በርካታ ግቦችን ባስቆጠረበት ካይዘር ስፖርን 5-1 ባሸነፈበት ጨዋታ ላይ ሁለት አስደናቂ ግቦችን አስቆጥሯል። ታዲያ ያነሳንበት ዋነኛ ምክንያት ተጫዋቹ አሁንም በአውሮፓ ትልቅ ክለቦች ዳግም መመለስና መጫወት የሚችልበትን ብቃት እያሳየ ይገኛል። በበርካታ ክለቦች ውስጥ አሁንም ዳግም አይን ውስጥ ነው የሚገኘው። በጥር የዝውውር መስኮት ተጠባቂ ተጫዋች ሆኖ ቀጥሏል። ሁለት አስደናቂ ግቦችን አንድ በጨዋታ አንድ በፍጹም ቅጣት የምታስመለከተን። በስፔን ላሊጋ የ18ኛ ሳምንት መርሃ ግብር ሪያል ማድሪድ ከሴቪያ ጋር ያደረጉት ጨዋታ በሪያል ማድሪድ 4-2 አሸናፊነት ተጠናቋል። የሎስ ብላንኮች የማሸነፊያ ግቦች ኪሊያን ምባፔ፣ ቬልቫርዴ፣ ሮድሪጎ እና ቢራሂም ዲያዝ ከመረብ ማሳረፍ ችሏል። የሴቪያን ግቦች ሮሜሮ እና ሉክ ባካዮ ናቸው ማስቆጠር የቻሉት። ሪያል ማድሪድ 40 ነጥቦችን በመያዝ ደረጃ ሰንጠረዡ ላይ ሁለተኛ መቀመጥ ችሏል። አርብ ቫሌንሺያ ከሪያል ማድሪድ ተስተካካይ መርሃ ግብራቸውን የሚያደርጉ ሲሆን ቅዳሜ ሴቪያ ከቫሌንሺያ ጋር እንደዚሁም ጨዋታቸውን የሚያደርጉ ይሆናል። ይህኛው መርሃ ግብር ግን ቀጣይ ሳምንት የሚደረግ ነው። ውድ ቤተሰቦቻችን፣ በቀጣይ እንግዲህ በዚህ ቡድን ውስጥ በዋነኝነት የሚጠበቀው ተጫዋች አሁንም ኪሊያን ምባፔ መሆኑን ካርሎ አንቸሎቲ አረጋግጠዋል። ከዚህ በፊትም ተናግሬ ነበረ። የዚህ ተጫዋች በሪያል ማድሪድ የመላመድ ሂደት ነበረ ወሳኙ ነገር። አሁን በደንብ ቡድኑን ተላምዶታል። እናም ይሄንን በየጨዋታ እያሳየን ይገኛል። አሁንም ይሄንን ነገር አሳይቶናል። ኪሊያን ምባፔ ብዙ ነገሮችን እየተላመደ ነው ብሏል። ደረጃ ሰንጠረዡን በዚህ ሳምንትም እንግዲህ ነጥብ የጣለው ወይም በአትሌቲኮ ማድሪድ 2-1 የተሸነፈው ባርሴሎና በዚህ ሳምንት ብቻ ሁለት ደረጃዎች አሽቆልቁሏል። ከአንደኝነት በቀጥታ ነው ወደ ሶስተኝነት የወረደው። ባርሴሎና በስድስት የስፔን ላሊጋ ጨዋታዎች በመጨረሻዎቹ ማለት ነው በተደረጉ ጨዋታዎች ከ20ውም የላሊጋ ቡድን ዝቅተኛ ውጤት ያስመዘገበው ባርሴሎና ነው። የሃንስ ፍሊክ ቡድን አጨራረሱ ላይ ያማረለት አይደለም። አትሌቲኮ ማድሪድ አሁን በአንደኝነት ደረጃ ላይ ይገኛል። ያውም ቀሪ ጨዋታ እጁ ላይ ይዞ በ41 ነጥብ አንደኛ፣ ሪያል ማድሪድ አንድ ቀሪ ጨዋታ ቀርቶት በ40 ነጥብ በ1 ነጥብ ዝቅ ብሎ ሁለተኛ፣ ባርሴሎና በ38 ነጥብ ሶስተኛ፣ አትሌቲክ ቢልባኦ በ36 ነጥብ አራተኛ፣ ቪላሪያል በ30 ነጥብ አንድ ቀሪ ጨዋታ እጁ ላይ ይዞ አምስተኛ፣ እንደዚሁ ማሎርካ በ30 ነጥብ ስድስተኛ ደረጃ ላይ መቀመጥ ችሏል። በስፔን ላሊጋ እዛው ስፔን ቆይተን ኤስኮም ከ7 ወር ጉዳት በኋላ ተመልሶም ግብ ማስቆጠር ችሏል። የቀድሞ የሪያል ማድሪድ አሁን የሪያል ቤቲስ ተጫዋች ወደ አቋሙ ተመልሷል። ከጉዳት መልስ የተወሰኑ የዝውውር መረጃዎችን እና ወደ ፕሪሚየር ሊግ መረጃችን እንሻገራለን። ወደ ቤተሰቦቻችን ባርሴሎናዎች ፊታቸውን አሁን ወደ ባየር ሙኒኩ የክንፍ ተጫዋች ሌሮይ ሳኔ ማዞራቸውን የስፔኑ ተነባቢ ጋዜጣ ስፖርት አስነብቧል። በተለይም ባርሴሎና አሁን ለገጠመው ችግር በጥር የዝውውር መስኮት ተጫዋቹን ለማነጋገር ክፍት እንደሆነ ወይም ዝግጁ እንደሆነ ነው መረጃዎች እየወጡ የሚገኙት። ተነባቢውም የስፔኑ ጋዜጣ ስፖርት ይሄንን በፊት ገጹ ላይ ይዞት ወጥቷል። ውድ ቤተሰቦቻችን ቃለ ስፖርት የዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን እያጋራናችሁ ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎች እንሻገር። በድጋሚ መልካም ቆይታ ተመኘን። ትላንት ከነበሩ ጨዋታዎች ክራቨን ኮቴጅ ላይ ፉልሃም እና ሳውዝሃምፕተን ያደረጉት ጨዋታ ያለምንም ግብ 0-0 በሆነ አቻ ውጤት ተጠናቋል። ሌላኛው ጨዋታም ኪንግ ፓወር ስቴዲየም የቀድሞ ዩናይትድ legend ሩድ ቫን ኒስተልሮይ የሚያሰለጥነው ሌስተር ሲቲ በሜዳውና በደጋፊ ፊት ወልቭስን ገጥሞ ነበረ። ቪክቶር ፔሬራ በቅርቡ ነበር ስልጣን የተረከቡት፣ በድል ጀምረዋል። ሜዳው ድረስ ሄደው ኪንግ ፓወር ሌስተር ሲቲን ወልቭሶች 3-0 ሲያሸንፉ የወልቭስን ሶስት የማሸነፊያ ግቦች ጉዲስ 19ኛው፣ ጎሜስ 36ኛው እና ማቲያስ ኩና 44ኛው ደቂቃ ላይ ግቦቹን ማስቆጠር ችለዋል። አስደናቂ ጅማሮ ለቪክቶር ፔሬራው ቡድን ወልቭስ ሆኖለታል። ሌላኛው በዚህ ሳምንት የተመለከትነው በሳውዝሃምፕተን በኩል የሚጫወተው አሮን ራምስዴል ለየት ያለ የእጅ ጓንት አድርጎ ነበር ወደ ሜዳ የገባው። ይህም ጣቱ ላይ በደረሰበት ጉዳት ምክንያት መሆኑን ነው የፕሪሚየር ሊጉ official ገጽ መረጃውን ይዞት የወጣው። ከዝውውር ጋር በተያያዘ ኢፕስዊች ታውን እና ዌስትሃም ዩናይትድ በቅርቡ ከጋላታሳራይ ለመልቀቅ ዝግጁ መሆኑንና በጥር እንዲለቁኝ ሲል የነበረው ሀኪሚ ዚያችን ዳግም ወደ ፕሪሚየር ሊጉ የመመለስ ፍላጎት እንዳላቸው ነው ሚረር ስፖርት ይዞት የወጣው መረጃውን። ሀኪሚ ዚያች መዳረሻውን ይፋ ባያደርግም ጋላታሳራይ መልቀቅ ዋነኛ ስራው እንደሆነ ተናግሮ ነበር። ኢፕስዊች እና ዌስትሃም ከፕሪሚየር ሊጉ፣ ሌሎችም የአውሮፓ ታላላቅ ክለቦች ተጫዋቹን እየፈለጉት እንደሆነም ይታወቃል። አወራራጅ ድርጅቶች ፔፕ ጋርዲዮላ ላይ ይዘውት የወጡት መረጃ እጅግ በጣም አነጋጋሪ የሚባል ነው። ፔፕ ጋርዲዮላ በቀጣይ ከፕሪሚየር ሊግ ይባረራል በሚል እነኚህ አወራራጅ ድርጅቶች ሶስተኛ ደረጃ ላይ አስቀምጠውታል። አንደኛ ዩሊያን ሎፕቴጌ ይባረራል ብለዋል። ሁለተኛ ሾን ዳይች ኤቨርተኑን አሰልጣኝ ይሰናበታል ሲሉ ሶስተኛ ደረጃ ላይ ያስቀመጡት ይባረራል ብለው ጋርዲዮላን ነው። አወራራጅ ድርጅቶች የጋርዲዮላ ስንብት መቅረቡን እየጠቆሙ ይገኛሉ። ነገር ግን ሲቲዎች ይህንን ያደርጉታል ተብሎ አይጠበቅም። በዚህ ዓመት ኮንትራቱንም የፈረመው ከወራት በፊት እንደነበረ እንደሆነ እናስታውሳለን። የመጣው የውጤት ቀውስን አሁንም ለማስተካከል በርካቶች እምነታቸው እሱ ላይ ነው፣ ተጫዋቾቹም ጭምርና የሲቲ ውሳኔ በቶሎ ጋርዲዮላ ላይ ይሆናል ተብሎ አይታሰብም። ማንቸስተር ሲቲዎች ግን በቀጣይ ቡድኑን ለማሻሻል የዝውውር መስኮት ላይ የነቃ ተሳትፎን ያደርጋሉ ተብሎ ይጠበቃል። በጥር ምናልባት ይህን ያህል ገንዘብ ላያወጡ ይችላሉ። ነገር ግን ጥቂት በሚባሉ ገንዘቦች ቢያንስ ቀዳዳዎቹን ለመድፈን ጥረት ያደርጋሉ። በቀጣይ ግን እንደ መሐመድ ኩዱስም ያለ ተጫዋች የሲቲ የዝውውር አካል ሆኗል ነው የተባለው። በዌስትሃም ዩናይትድ በኩል በጥርም ይሁን በቀጣይ ክረምት እስከ 80 ሚሊዮን ዩሮ የከፈለ ማንኛውም ክለብ ተጫዋቹን መግዛት ይችላል ማለታቸው የሚታወስ ነው። ትላንት አንደኛው የነበረው ጨዋታ በጉዲሰን ፓርክ በኤቨርተን እና በቼልሲ መካከል የነበረው ጨዋታ ነው። ጨዋታ ያለምንም ግብ 0-0 በሆነ አቻ ውጤት ተጠናቋል። ቶሲን አዳራባዮ በጣም ከባድ ነበር። ኤቨርተኖች ጎል በመጠበቅ ረገድ ምርጥ ከሚባሉ ቡድኖች አንዱ ሲሆኑ እኛ ደግሞ ጎል በማስቆጠር ረገድ ምርጥ ከሚባሉ አንዱ ነን። የመጀመሪያው አጋማሽ በአየር ሁኔታ በጣም ከባድ ነበር፣ ነገር ግን የትግል መንፈስ አሳይተናል። ጥሩ ጉዞ ላይ ነን። እናም በራስ መተማመናችን አሁንም አለ ሲል ተደምጧል። ኤንዞ ማሬስካም በአቻ ውጤቱ ላይ ፍጹም ደስተኛ ነኝ። በዚህ ጨዋታ ላይ በተለይም ከብሬንትፎርድ ጨዋታ የበለጠ ደስተኛ ነኝ። ጨዋታው በተለይም በስቴዲየሙ ትንሽ ከባድ ነበረም፣ ለእኛም ፈታኝ አጋጣሚ ነበር። በአውሮፓ በመካከል ረገድ ከአምስቱ ምርጥ ቡድኖችም አንዱ ነው የእኛ ቼልሲ ብለዋል። ኤንዞ ማሬስካ ከዚህ የተለየ ምንም ማድረግ ይችላሉ ብዬ መናገር አልችልም ብለዋል። ከዚህ በፊት በተለይም ከባባድ ጨዋታ ላይ ተጫዋቾች ነገሮችን በድል ነገር ግን ይሄኛው ቦታው ምቹ አልነበረም፣ የአየር ሁኔታው ምቹ አልነበረም ብለዋል። ኤንዞ ማሬስካ በቶንሲል አድራቢዮ ላይ ቶንሲል አድራቢዮ በጣም ጥሩ ነበር፣ በመከላከል ላይ ያሉ ተጫዋቾች በጣም ጥሩ ነበሩ፣ በተለይም ያልተጠበቁ ኳሶችን ከግብ ክልላችን አርቀዋል ብለዋል። ኤንዞ ማሬስካም የነፋሱን ሁኔታም ሲናገሩ የዛሬው ጨዋታ ከሌሎቹ የተለየም ያደረገበት ምክንያት አንዱ ነበር የነፋሱ ሁኔታ ብለዋል። ከሮበርት ሳንቼዝ ጋር በተያያዘ ሮበርት ሳንቼዝ በመጀመሪያ አጋማሽ አንድ ኳስ አዳነ፣ ሁለተኛውም አጋማሽ አንድ ኳስ አድኗል። በተጨማሪም በሱ ባደረገው ነገር ደስተኛ ነኝ ብሏል። ምንም ጥርጥር የለውም ከጨዋታው በኋላ የጨዋታው ኮከብ የነበረው ሮበርት ሳንቼዝ ነበር። በተለይም አንድ ለአንድ ተገናኝቶ ያዳናቸው ኳሶች ቼልሲን አድነውታል ያለምንም ጥርጥር። የጨዋታውም ኮከብ ተብሎ የተመረጠው ለዛ ነበረ። ቼልሲ ቢያንስ ቢያንስ ለሰዓታትም ቢሆን ሊቨርፑል ከቶተንሃም ጨዋታውን እስኪያደርግ የፕሪሚየር ሊጉ መሪነትን ከ3 ዓመት በኋላ መቆናጠጥ ይችል ነበር። ግን ያንን ማድረግ ሳይችሉ ቀርተዋል። አቻ መውጣታቸውን ተከትሎ በጨዋታው ላይ እንግዲህ ምርጥ የነበረው ምንም ጥርጥር የለውም ኤንዞ ፈርናንዴዝ፣ ሁሌም የሚያደንቁት ሮበርት ሳንቼዝ እና ቶንሲል አድራቢዮ ግን ጨዋታው ላይ ቢያንስ ቼልሲ ሽንፈት እንዳያጋጥመው ካደረጉ ተጫዋቾች ተጠቃሽ ናቸው። ቼልሲ ግን በኤንዞ ማሬስካ ስር እየተመራ ካደረጋቸው 26 ጨዋታዎች የመጀመሪያው ጨዋታው ነው ግብ ሳያስቆጥር ከሜዳ የወጣበት። ዘንድሮም በፕሪሚየር ሊግ ከሚሳተፉ፣ በሁሉ መድረክ ከሚሳተፉ ክለቦች ውስጥ የቼልሲን ያህል ግብ ያስቆጠረ አልነበረም። ግን ይሄንን እሁድ ዕለት ማድረግ አልቻሉም። ከቼልሲ ጋር በተያያዘ ክሪስቶፈር ንኩንኩ በክለቡ ደስተኛ አይደለም እየተባለ ነው። እንደ ምክንያት የተነሳው ደግሞ ተጫዋቹ የሚሰጠው የመጫወቻ ደቂቃና ሚና ላይ ደስተኛ አለመሆኑ ነው እየተነገረ የሚገኘው። በቀጣይ በዓለም ዋንጫ የፈረንሳይ ብሔራዊ ቡድንን የመወከል ህልምና ፍላጎት ያለው ክሪስቶፈር ንኩንኩ በቀጣይ ክለቡን ይለቃል የሚሉ መረጃዎች በስፋት እየወጡ ይገኛሉ። የፈረንሳዩ ቱጃር ክለብ ፓሪሰን ዠርሜን፣ የቱርኮቹ ክለቦች ፌነርባቼና ጋላታ ሰራይ ተጫዋቹ ላይ ፍላጎት እንዳላቸው እየተጠቆመ ይገኛል። ከዩናይትድ ጋርም ስሙ ሲያያዝ እንደነበረ እናስታውሳለን። ተጫዋቹ ግን በቼልሲ የመጫወቻ ደቂቃ ማጣቱና በቀጣይ ዓለም ዋንጫ ላይ ራሱን ለማግኘት ሲል ክለቡን ሊለቅ እንደሚችል ነው መረጃዎች የወጡት። ኤንዞ ማሬስካም የመጫወቻ ደቂቃ እያገኙ ያልሆኑ፣ ደስተኛ ያልሆኑ ተጫዋቾች አሉ፣ በቀጣይ እናያለን ሲሉ አንደኛው ተጠባቂ ውሳኔ የዚህ ተጫዋች እንደሆነ ይታወቃል። የክሪስቶፈር ንኩንኩ ከዝውውር ጋር በተያያዘ ቼልሲዎች የስፖርቲንግ ሊዝበኑን አሁን በላስ ፓልማስ እየተጫወተ የሚገኘውን ዲያሮ ኢሱጉን ማስፈረም ይፈልጋሉ። በቀጣይ እቅዳቸው ዲያሮን ካመጡ በኋላ ከስፖርቲንግ ለስትራስቡርግ በውሰት ሰጥተው ለሆት ክለባቸው በስትራስቡርግ አስደናቂ ጊዜን እያሳለፈ የሚገኘውን አንድሬ ሳንቶስን ወደ ፕሪሚየር ሊጉ ለመመለስ በእቅዳቸው ውስጥ ተይዟል ነው የተባለው። በ17ኛ ሳምንት የእንግሊዝ ፕሪሚየር ሊግ ከእግር ኳስም በላይ የነበረ፣ ለተመልካች እጅግ በጣም አዝናኝ፣ ቁጭ ብድግ የሚያደርግ፣ ለሊቨርፑልና ለቶትናም ሆትስፐርስ ደጋፊዎች በራሱ ጨዋታው እንዴት ይጠናቀቃል ብሎ የሚያጓጓ ጨዋታ ነበረ። በሊቨርፑል 6-3 አሸናፊነት የተጠናቀቀው የቶትናም ሆትስፐርስ ሜዳ ጨዋታ የሊቨርፑልን ስድስት የማሸነፊያ ግቦች ሳላ ሁለት፣ ዲያዝ ሁለት፣ ሶቦዝላይ እና ማካሊስተር ቀሪ ግቦቹን ሲያስቆጥሩ ለቶትናም ሆትስፐርስ ዶሚኒክ ሶላንኬ፣ ኩሉሴቭስኪ እና ጄምስ ማዲሰን አስቆጥረዋል። የሊቨርፑሉ የፊት መስመር ተጫዋች ሞሐመድ ሳላህ አመቱን እንግዲህ 25ኛ የግብ ተሳትፎን በማድረግ ቀዳሚው ተጫዋች መሆን ችሏል። የሊቨርፑል የፊት መስመር ተጫዋች ሞሐመድ ሳላህ በውድድር ዘመኑም 15ኛ የሊግ ግቡን አስቆጠረ። ሳላህ ግቦች እንግዲህ ለሊቨርፑል የምንጊዜም አራተኛ ከፍተኛ ግብ አስቆጣሪ እንዲሆን የሚያደረጉት ነበረ። ሐሙስ ሊቨርፑል ከሌስተር ሲቲ በአንፊልድ ሮድ ስቴዲየም ጨዋታቸውን እንደዚሁ የሚያደርጉ ነው የሚሆነው። ከሳላ ጋር በተያያዘ የሊቨርፑል የፊት መስመር ተጫዋች ሞሐመድ ሳላህ የቡድናቸው የተከላካይ ክፍል መሻሻል እንዳለበት ገልጿል። ክፍት ጨዋታ እንደሚሆን እናውቅ ነበር ያለው ሞሐመድ ሳላህ አክሎም ቡድናቸው የተከላካይ ክፍሉ መሻሻል አለበት፣ ሶስት ግቦች ምክንያቱም ስለተቆጠሩብን ብሏል። የኮንትራት ማራዘም ሁኔታን በተመለከተ ተጠይቀው ሞሐመድ ሳላህ በጉዳዩ ላይ አስተያየት ከመስጠት ተቆጥቧል። ከዚህ በፊት አስተያየት ሰጥቶ የተፈጠረው ግርግር እናስታውሳለን። ይህንን ቃለ መጠይቅ ላይ ግን ጥያቄውን ከመመለስ ተቆጥቧል። ሞሳላም ከ Boxing Day ጨዋታ በፊት በእንግሊዝ ፕሪሚየር ሊግ ታሪክ ሁለት digit ያለው ግብ አስተዋጽኦን ያደረገ ተጫዋች መሆን ችሏል። Assist ኡም እንግዲህ ጎሉም ከ10 ሲደመር በላይ ናቸው። በፕሪሚየር ሊግ ታሪክ የመጀመሪያ ያደርገዋል። መሐመድ ሳላህ በመርሲሳይድ ደርቢ ክለቡ በሁሉም ውድድሮች 18 ጎልና 14 assist ማስመዝገብ የቻለ ተጫዋች እንደሆነ እናስታውሳለን። በአጠቃላይ መሐመድ ሳላህ በፕሪሚየር ሊጉ እነኚህ በተለምዶ top six ከሚባሉ ቡድኖች ጋር ጨዋታ ሲያደርግ ዩናይትድ ላይ ግብ፣ ቶትናም ላይ 15፣ አርሰናል ላይ 13፣ ማንቸስተር ሲቲ ላይ 13 እና ቼልሲ ላይ 9 ግቦችን በአጠቃላይ ማስቆጠር ችሏል። ሳላ በእንግሊዝ ፕሪሚየር ሊግም ለሊቨርፑል 279ኛውን ጨዋታ ሲሆን 171 ግቦች፣ 80 assist ኦች አሉት። በአጠቃላይ መሐመድ ሳላህ በዚህ season በፕሪሚየር ሊግ ብቻ ካየነው 16 ጨዋታ በፕሪሚየር ሊግ 15 ግብ፣ 11 assist፣ 26ኛ የግብ አስተዋጽኦ ላይ ደርሷል። በግብ ማስቆጠሩም ሪከርዱን ከተመለከትነው አሁን የሚበለጠው በፕሪሚየር ሊግ ለሊቨርፑል በአጠቃላይ በሁሉም መድረክ በርካታ ግቦችን በማስቆጠር በ660 ጨዋታዎች 346 ግብ ባስቆጠረው ኢያን ራሽ፣ ሮገር ሃንት እና ጉድሰን ሆዲየንስ ይበለጣል። ከዛ ውጭ በተቀሩት ተጫዋቾች ላይ ግን የነበረውን ተበላጭነት ወስዶታል። ከነ ስቲቨን ጄራርድ፣ ከነ ቢል ሌድሊ፣ ከነ ሮቢ ፎለር በላይ፣ ከነ ኬኒ ዳግሊሽ በላይ መቀመጥ ችሏል። አራተኛው የሊቨርፑል ከፍተኛ ግብ አስቆጣሪ በመሆን የእንግሊዝ ፕሪሚየር ሊግ ኮከብ ግብ አስቆጣሪ ሙሐመድ ሳላ፣ የእንግሊዝ ፕሪሚየር ሊግ ኮከብ assist አድራጊ ስንልም ሙሐመድ ሳላ ነው የምናገኘው። ሙሐመድ ሳላ ማጥቃት ላይ ምርጥ ነበርን፣ ይህንን እናስቀጥለዋለን ብሏል። ሙሐመድ ሳላም በፕሪሚየር ሊግ legend ከሆኑት ከነ ቴሪ ዳንኤል ሄነሪም በላይ በፕሪሚየር ሊግ ታሪክ የግብ አስተዋጽኦ አለው። ቴሪ ዳንኤል ሄነሪ almost ወደ 249 የግብ አስተዋጽኦ፣ ሙሐመድ ሳላ ወደ 251 የግብ አስተዋጽኦ ላይ ደርሷልና ከ legend ኦችም በላይ መሆን ችሏል። ሳላህ በታህሳስ ወር ብቻ ገና ሁለት ጨዋታዎች ይቀሩታል። በታህሳስ ወር ላይ 10ኛ የግብ አስተዋጽኦ ላይ ደርሷል። አምስት ግብ፣ አምስት assist። በተከታታይ የወሩ ምርጥ ተጫዋች ሽልማትን የማሸነፍም ቅድመ ግምት ተሰጥቶታል። ይህን የመሰለ ትልቅ ክለብ ላይ ውጤት ይዞ መውጣትም በጣም ጥሩ አጋጣሚ ነበረ። የእግር ኳስ ሕይወቴን የትኛውም ክለብ ላይ ጫማዬን ብሰቅል የሊቨርፑልን ያህል ግን ትዝታ አይኖረኝም ብሏል። መሐመድ ሳላህ ኮንትራቱን በማራዘም ጉዳይ ላይ ከተጠየቀው በኋላ የመለሰው ምላሽ ነው። በአጠቃላይ 33 የግብ አስተዋጽኦ በሁሉም መድረክ በዚህ season 18 ግቦች፣ 15 assist ኦች ከሞሐመድ ሳላ ተመለከትን። በአጠቃላይ በውድድር ዓመቱ በአውሮፓ አምስት ታላላቅ ሊጎች በአራት ይበልጣል ቢያንስ በግብ አስተዋጽኦ ከተከታዩ ተጫዋች ማለት ነው። ይሄም ሞሐመድ ሳላህ ምን አይነት ተጽዕኖ ፈጣሪ ተጫዋች መሆኑን እናያለን። በፕሪሚየር ሊግ በ15 ግቦች ይመራል። ሃላንድ በ13 ይከተላል። ኮል ፓልመር በ11 ግቦች ሶስተኛ ነው። አርኔ ስሎት በዚህ ውድድር ዓመት በተለምዶ Big Six ከሚባሉ ክለቦች ዩናይትድ፣ ሲቲ፣ ቼልሲ፣ ስፐርስን ካሸነፉ በኋላ ነጥብ የጣሉት ከአርሰናል ጋር ብቻ 2-2 ተለያይተው ነው። ትሬንት አሌክሳንደር አርኖልድ በሊቨርፑል ቤትም 85ኛ assist ኡን ሲያደርግ በፕሪሚየር ሊጉ ደግሞ አምስተኛው assist ኡ ነው በዚህ ውድድር ዓመት። ሊቨርፑል በዚህ ውድድር ዓመትም ከሜዳ ውጪ አንድም ጨዋታ አልተሸነፈም። የኖቲንግሃም ፎረስት የሜዳው ጨዋታ ናት በፕሪሚየር ሊጉ የምትጠቀሰው በሽንፈትም። ሉዊስ ዲያዝ በዚህ season በፕሪሚየር ሊጉ በግራ ክንፍ ቦታ ላይ የተጫወተ ከፍተኛ ግብ ያስቆጠረም ተጫዋች መሆን ችሏል። የጨዋታውም ኮከብ ተጫዋች ተብሎ የተመረጠው እሱ ነበረ። ሊቨርፑል በዚህ ውድድር ዓመት በሁሉም መድረኮች ላይ 25ኛ ጨዋታው ሲሆን 21 ድል፣ 3 አቻ፣ አንድ ሽንፈት የኖቲንግሃም ፎረስቷ ብቻ፣ 84% የማሸነፍ ንጻሬ፣ የፕሪሚየር ሊግ መሪ፣ የአውሮፓ ሻምፒዮንስ ሊግ መሪ። የትኛውም ቡድን ብገጥም ምንም ለውጥ አያመጣም። ሁሉም ቡድን ተመሳሳይ ነው። እኛ የምንፈልገው ድል ስለሆነም ብለዋል አርኔ ስሎት። ምናልባት ከሊቨርፑል ጋር በተያያዘም አንድ መረጃ እንጨምርላችሁ። የኋላ ደጀናቸው የሆነው ቨርጅል ቫንዳይክ ኮንትራት ማራዘም ሂደት በሊቨርፑል ቤት እንደቀጠለ ነው ድርድሩም። ከዚህ ጋር በተያያዘም ሪያል ማድሪዶች የመሀል ሜዳ ክፍላቸውን በተለይም በመከላከል የመሀል ተከላካዮችን ለማጠናከር በርካታ ምርጫዎችን ይዘው እየቃኙ ይገኛሉ። ፕሪሚየር ሊግ ሳሊባ፣ ማጋሌሽ ከአርሰናል፣ ከዩናይትድ እንደ ሊሳንድሮ ማርቲኔዝን፣ ከሊቨርፑል ደግሞ አሁን እንደ ቨርጅል ቫንዳይክ ያለን ተጫዋች ሁኔታም እየተከታተሉ ነው ተብሏል። የዛሬው ሰበር ዜናችን ቡካዮ ሳካን የተመለከተ ነው። ቡካዮ ሳካን በተመለከተ ለበርካታ ሳምንታት ከሜዳ እንደሚርቅ በሰበር ተረጋግጧል። የጡንቻ ህመም እንደሆነም ተረጋግጧል በቀኝ እግሩ ላይ። ፋብሪዚዮ ሮማኖም አሳዛኝ መረጃ ብሎታል ለአርሰናል። አንደኛ የ Boxing Day መርሃ ግብሮች ናቸው። በጣም የተጣበበ season ነው ለአርሰናል ከዚህ በኋላ የሚሆነው። በፕሪሚየር ሊግ፣ በአውሮፓ ሻምፒዮንስ ሊግ፣ በኤፍኤ ካፕ፣ በካራባኦ ካፕ የሚፋለመው አርሰናል ያለ ቡካዮ ሳካም በትንሹ ከአንድ ወር በላይ ለሚፈጀው የቡካዮ ሳካ ጉዳት እንዴት ይወጣዋል የሚለው አሳሳቢ ነው። ቡካዮ ሳካ ግን ለበርካታ ሳምንታት ከሜዳ እንደሚርቅ ይፋ ተደርጓል። በምን ያክል ጊዜ የሚለው የቀን ገደቡ ደግሞ ከጥቂት ሰዓታት በኋላ ይፋ ይደረጋል። እሱንም መረጃ እናጋራችኋለን። ጄሚ ካራገር ስለ ሊዊስ ስኬሊ ተናግሯል። እሱ ምንም የ18 ዓመት ልጅ አይመስልም። በጣም በሳል ነው። ተክለሰውነቱ፣ ሁሉ ነገሩ ተስማሚ ነው ለሜዳው ክፍል ላይ ብሏልና አርሰናሎች በዚህ ሰዓት ይህን ታዳጊ ማግኘታቸውና ማይክል አርቴታም ለዋናው ቡድን ተጫዋቹን መጠቀሙ እጅግ በጣም አስደናቂ ነው ብሏል። ጄሚ ካራገርም ተጫዋቹን በብዙ አወድሶታል የአርሰናሉን። የአርሰናል ተከላካዮች ዘንድሮ ማጋሌሽ አራት ግብ አንድ assist፣ ሳሊባ ሁለት ግብ፣ ካላፊዮሪ አንድ ግብ አንድ assist፣ ቲምበር አንድ ግብ ሁለት assist፣ ቤን ዋይት አንድ assist አለውና አርሰናል ተከላካዮች ከመከላከልም በላይ ትልቅ ሚና አላቸው በቡድን ውስጥ። ነገር ግን እነኚህም ተከላካዮች በጉዳት ምክንያት ሜዳ ላይ እየተገኙላቸው አይደለም። የተወሰኑት እነ ሪካርዶ ካላፊዮሪም ተጨማሪ ጉዳት እንዳስተናገዱ ሰሞኑን ሰምተናል። በእርግጥ የጉዳታቸው መጠን ምን ያህል ነው፣ ቀጣይ ጨዋታ ያረቃቸዋል የሚለው ጉዳይ ላይ ቀጣይ ጋዜጣዊ መግለጫ ይጠበቃል። ዴክላን ራይስም በአርሰናል ቤት በጣም ተሻሽሏል። ለዌስትሃም 19 የግብ አስተዋጽኦ ለማድረግ ወደ 204 ጨዋታ የፈጀበት ተጫዋች ነበር። አርሰናል ቤት ግን more ከ6 ቁጥር ሚና ይልቅ የ8 ቁጥር ሚና ተሰጥቶት እየተጫወተ ነው። 19 ጎል አስተዋጽኦን ለማበርከት በፕሪሚየር ሊጉ 53 ጨዋታ ብቻ ነው የፈጀበት። ብሬንትፎርድ በኖቲንግሃም ፎረስት በሜዳው ሽንፈት ካስተናገደ በኋላ በዘንድሮ የውድድር ዓመት በሜዳው በኤምሬትስ ስቴዲየም ሽንፈት ያልገጠመው ብቸኛው የፕሪሚየር ሊግ ቡድን አርሰናል ሆኖ ቀርቷል። ማይክል አርቴታም በአሁኑ ሰዓት በመሪው ክለብና በእኛ መካከል ያለው የነጥብ ልዩነት እኛ እዛ ላይ ያለምንም ጥርጥር እንደምንደርስ ያደርገናል። ሊቨርፑል ጥቂት ጨዋታዎች በእጃቸው ላይ ያሉ፣ ያም ቢሆን ይህ ውድድር ዓመት ፕሪሚየር ሊጉ ማንኛውም ቡድን በማንኛውም ጨዋታ በቀላሉ አሸንፈው ውጤቱን ማግኘት ይችላሉ። ስለሆነም ምንም የተወሰነ ነገር የለም በፕሪሚየር ሊጉ ላይ፣ በሂደቱ ማመንና ትዕግስት ያስፈልጋል። ከመሪዎቹ ያለን የነጥብ ልዩነት ከዋንጫ ፉክክር ውጭ አያደርገንም ብለዋል። አርሰናልን መረጃ በተለይም በታማኝነት በማውጣት የምናውቀው ሞ አርሰናል ከቀናት በኋላ በሚከፈተው የጥር የዝውውር መስኮት አርሰናል በቡካዮ ሳካ እና ራሂም ስተርሊንግ ጉዳት ምክንያት የክንፍ ተጫዋች ማስፈረም አለበት ለሚሉ ሰዎች በተመለከተ ምላሹን አጋርቷል። ሞ አርሰናል በምላሹም ለአጭር ጊዜ የውሰት ውል የሚሆን ተጫዋች ካላገኙ በስተቀር ትልቅ ዝውውር በአርሰናል በኩል በተለይም ለሳካ ቦታ ማለት ነው፣ በሳካ ቦታ ላይ የማምጣት እቅድ በአርሰናል በኩል የለም። ማስፈረም የሚፈልጓቸው ሁለት ተጫዋቾች በደንብ ያውቋቸዋል። በጥር ዝውውር መስኮት ግን እነኛን ማምጣት አይችሉም። ክንፍ ላይ ማስፈረም የሚፈልጉት በተለይም በፈረንሳይ ሊግ እየተጫወተ የሚገኘውን አጥቂና በኒውካስል ዩናይትድ የሚገኝን አጥቂ አሌክሳንደር አይሳክን እንደዚሁም በስፔን ላሊጋ የሚጫወተውም በተለይም ኒኮ ዊሊያምስ በዋነኝነት ይፈለጋሉ። በአርሰናል በኩል ግን እነኝን በጥር የማምጣት እቅዱ በጣም አስቸጋሪ ስለሆነ በውሰት ካልሆነ በስተቀር ትልቅ ዝውውር ላንጠብቅ እንችላለን ብሏል ታማኙ የአርሰናል ጸሐፊ ሞ አርሰናል። ትላንትና ኦልትራፎርድ ላይ በጣም ያልተጠበቀ ውጤት ነው የተመዘገበው። ማንቸስተር ዩናይትድ በበርንማውዝ 3-0 ተሸንፏል። ሂውሰን ክላይቨርት በፍጹም ቅጣት ምትና ሳይመን ሲሞኔ ነበሩ በጨዋታው ማስቆጠር የቻሉት። አሰልጣኝ ሩበን አሞሪም ማንቸስተር ዩናይትድ በሁሉም ውድድሮች በአሰልጣኝነት ከመሩባቸው ዘጠኝ ጨዋታዎች አራተኛ ሽንፈታቸው ነው። አራት ድል አንድ አቻ አላቸው። ማንቸስተር ዩናይትድ ከ17 ቀናት በኋላ ወደ 13ኛ ደረጃ ላይ ተመልሷል። ጥሩ የውድድር ዓመት በማሳለፍ ላይ የሚገኘው በርንማውዝ ማንቸስተር ዩናይትድን ማሸነፉን ተከትሎም አምስተኛ ደረጃ ላይ መቀመጥ ችሏል። ማንቸስተር ዩናይትድ ለመጀመሪያ ጊዜ ከአዲስ ዓመት በፊት በፕሪሚየር ሊጉ ከ10ኛ በታች ሆኖ ጨርሷል። በዚሁ ስቴዲየም ማሸነፍ ልዩ ነው ብሏል ክላይቨርት። የበርንማውዝ የማሸነፊያ ግቦች ማንቸስተር ዩናይትድ ላይ ካስቆጠሩ ተጫዋች መካከል የሆነው ክላይቨርት ከጨዋታውም በኋላ በሰጠው አስተያየት ተከታታይ ጨዋታ በዚሁ ስቴዲየም ማሸነፍ ለእኛ ልዩ አጋጣሚ ነው ብሏል። ማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም ከሽንፈቱ በኋላ በሰጡት አስተያየት ጨዋታው ከባድ ነበር፣ ይህ ጨዋታ ለእኛ ከባድ ነበር ያሉት አሰልጣኙ የቆሙ ኳሶች ላይ አሁንም ቡድኑ እየተቸገረ መሆኑን ተናግረዋል። ከባድ ፈተና እንደሚገጥማቸው ጠብቀውም ኃላፊነቱን መረከባቸውን የተናገሩት ሩበን አሞሪም ለፈተናዎቹ ዝግጁ ነኝ ብለዋል። አሰልጣኙ ስለ ማርከስ ራሽፎርድ ወደ ቡድን መመለስ ለቀረበላቸው ጥያቄ ሁኔታዎች ይወስኑታል ብለው አጠር ያለ ምላሽ ነው የሰጡት። ያለንበት ሁኔታ እንቀይረዋለን ያለው ደግሞ ተከላካይ ስፍራ ተጫዋቻቸው ሊሳንድሮ ማርቲኔዝ ነው። ሊሳንድሮ ማርቲኔዝ ከጨዋታው መጠናቀቅ በኋላ ቡድናቸው ያለበትን ሁኔታ እንደሚቀየር ተናግሯል። ጨዋታው ጥሩ ተንቀሳቅሰን ነበር ያለው ሊሳንድሮ ማርቲኔዝ ነገር ግን ግብ ሳናስቆጥር በተለይም በእኛ በኩል ግብ ተቆጥሮብን መጥፎ ነበር አጋጣሚውን ብሏል። ሊሳንድሮ ማርቲኔዝ አክሎም ያለንበት አስቸጋሪ ሁኔታ እንቀይሯለን፣ 100% እርግጠኛ ነኝ ሲል በቀጣይ ቡድኑ ለማሸነፍ እንደሚጥርም ተናግሯል። አንዲ ኢራኦላ ግን ዘንድሮ በጣም የተለየ ሚና አላቸው በበርንማውዝ ቤት፣ በተለይም በፕሪሚየር ሊጉ አርቴታን፣ ጋርዲዮላን፣ አሁን ሩበን አሞሪም፣ ቀደም ብሎ አንጌል ፖስቴኮግሉን ቡድን አርሰናል፣ ሲቲ፣ ዩናይትድ፣ ቶትንሃምን ረድተዋል። ማንቸስተር ዩናይትድንም እንግዲህ በኦልትራፎርድ ረድተውታል። በማንቸስተር ዩናይትድን በኩል ቡድኑ የተወሰነ መቀዛቀዝና እርግጠኛ ያልሆኑ ኳሶች ይበዙት ነበረ በጨዋታው ላይ በመቀባበል ሂደት ላይ። ሳውዛምፕተን ብቻ ነው በዚህ የውድድር ዓመት ከማንቸስተር ዩናይትድ የበለጠ በሜዳው ብዙ ጊዜ ሶስትና ከዛ በላይ ግብ እያስተናገደው። ማንቸስተር ዩናይትድ ለአራተኛ ጊዜ ነው ይህንን ሲያስተናገድ። ፔናልቲን ሳይጨምር ወይም ፍጹም ቅጣት ምትን ሳይጨምር በዩናይትድ 2024 የፈረንጆቹ ዓመት ከገባ ጊዜ ጀምሮ አሁን ሊጠናቀቅ በጣት የሚቆጠሩ ቀናቶች ሲቀሩት 17 ግቦች ከቆሙ ኳሶችን አስተናግዷል። በፕሪሚየር ሊጉ ታሪክ ዩናይትድ በአንድ ዓመት ውስጥ ይህን ያህል የቆመ ኳስ ተቆጥሮበት አያቅም። ለመጀመሪያ ጊዜ ነው። ዩናይትድ በውድድር ዓመቱም በሊጉ 9 ግቦችን የ2024/25 የውድድር ዓመት ከተጀመረ በኋላ ተቆጥሮበታል። ወልቭስ በ8 ይከተላል። ዩናይትድ ግን ቀዳሚው ቡድን ነው። ማንቸስተር ዩናይትድ በተከታታይ ሁለት ጨዋታ ላይ 20 የግብ ሙከራን አድርጓል። ሁለቱንም ጨዋታ ግን በሽንፈት ነው የደመደመው። 20 በላይ ሙከራዎችን ባደረገበት ጨዋታ ላይ የማንቸስተር ዩናይትድ ግብ የማስቆጠር ንጻሬን ብንመለከት በበርንማውዝ በኩል 1.40 ነበረ ግብ የሚያስቆጠር ንጻሬ፣ ግን ሶስት ግብ አስቆጥሯል። ዩናይትድ 2.66 ግብ የማስቆጠር ንጻሬ ነበረው፣ ከበርንማውዝም የተሻለ፣ ግን አንዱንም ወደ ግብነት አልቀየረውም። ከመጀመሪያው ግብ መቆጠሪያ በፊት ጠንካሮች ነበርን ያሉትም ሩበን አሞሪም ምንም አይነት ሙከራም አልተደረገብንም ነበር። የመጀመሪያ ግብ እኛ ላይ ከተቆጠረ በኋላ ግን ጨዋታው የተለየ ሆኗል ብለዋል። በጨዋታውም ላይ እንግዲህ ነጥብ ለመጣላቸውም ምክንያት የሆነው የመጀመሪያ የቆመ ኳስ መቆጠር እንደነበረም አይዘነጋም። ትላንት አሊያንድሮ ጋርናቾ ተቀይሮ ገብቶ 35 ደቂቃዎችን ሜዳ ላይ አሳልፏል። አሊያንድሮ ጋርናቾም አራት የግብ ዕድል ፈጥሯል። ሜዳ ላይ ከነበሩትም የተሻለው እሱ ነበረ። ከዛ በተጨማሪ ደጋፊዎች እንደተናደዱና እንዳዘኑ ይገባኛል፣ ግን ከኤቨርተን ጨዋታ በኋላ ተመሳሳይ ነገር ተናግሬ ነበር። በብዙ ነገሮች ላይ መስራት አለብን። በተለይም በማንቸስተር ዩናይትድ ቤት መሻሻል ያለበት ነገር አለና ደጋፊዎች በትዕግስት ሊጠብቁ ይገባል ብለዋል። ማንቸስተር ዩናይትድ በዚህ ውድድር ዓመት ሶስትና ከሶስት በላይ ግብ ሲቆጠርባቸው በሊቨርፑል 3-0፣ በቶተንሃም 3-0፣ በኖቲንግሃም 3-2 እና በበርንማውዝ 3-0 ተሸንፈዋል። የቆመ ኳስ አሰልጣኝ የሆነው ካርሎስ ፈርናንዴዝን በሌላ መተካት ላይ ተጠይቆ ነበረ ሩበን አሞሪም። በኃላፊነት ላይ ያለው ሰው ካርሎስ ሳይሆን እኔ ነኝ። በጥሩም በመጥፎም ጊዜ አብረን መሆን ያለብን፣ የምናስተካክለውን ነገር አብረን እናስተካክላለን። በቆመ ኳስ አይደለም የተሸነፍነው፣ ያገኘነውን እድል እኛ አልተጠቀምንም። የቆመ ኳስ አንዱ ችግራችን ቢሆንም ሁሉም ችግር እሱ ነው ማለት አይደለም። ለሁሉም ኃላፊነት በጋራ እንቆማለን ብለዋል። ኮቢ ማይኑ በትላንቱ ጨዋታ አራት የተሳኩ dribble ኦችን እንዲሁም ዘጠኝ የአንድ ለአንድ ግንኙነቶችን መሬት ላይ አሸንፏል። ሜዳ ላይም ምርጡ ተጫዋች እሱ ነበረ። በዚህ ረገድ በማንቸስተር ዩናይትድ በኩል እንግዲህ በበርንማውዝ ከመሸነፍ በተጨማሪ በውጤት ደረጃም በጣም ያሽቆለቆሉበት ነበር። ያው እንዳልኳችሁም አርሰናል፣ ሲቲ፣ ቶትናም በበርንማውዝ ከመሸነፋቸው አንጻር ብቻ ሳይሆን ዩናይትድ ከገባበት ቀውስ አንጻር ራሱን ማዳን የሚችልበትን አጋጣሚ አልተጠቀመም። አንዲ ኮል ማንቸስተር ዩናይትድ ስር ነቀል ለውጥ ያስፈልገዋል። አሁን አሞሪም የሚያሰለጥናቸው ተጫዋቾች የተለያዩ አሰልጣኞች ተፈራርቀውባቸው ነው የሚገኙት። እናም ለቡድኑ የማይመጥኑ በርካታ ተጫዋቾች ስላሉ ሩበን አሞሪም ይሄንን መቀየርም አለባቸው ሲል ተደምጧል። ሩብ ዳውሰን ESPN ላይ በጻፈው ሰፊ ጽሁፍ ውስጥ ላይ በተለይም በዋነኝነት ያነሳው ለማንቸስተር ዩናይትድ ለመጫወት የማይገቡ፣ ክለቡን የማይመጥኑ ተጫዋቾች አሉ። ለማንቸስተር ዩናይትድ ሲፈርሙ ምን እንደሚገጥማቸው ማወቅ ነበረባቸው። አሁን በማንቸስተር ዩናይትድ ቤት እነኚህ ተጫዋቾች መቀነስና መባረር አለባቸው። ለዩናይትድ በርካታ የማይመጥኑ ተጫዋቾች አሉ ተብሏል። ከማንቸስተር ዩናይትዱ ተጫዋች ማርከስ ራሽፈርድ ጋር በተያያዘ እሳቸው ያው መቼ እንደሚመለስ አይታወቅም፣ ሁኔታዎች ይወስኑታል እንዳሉ ይታወቃል። የስፔን ክለቦች ግን አሁንም በስፋት ስማቸው እየተያዘ ነው። አትሌቲኮ ማድሪድ፣ ባርሴሎና የማርከስ ራሽፎርድ ሌላ መዳረሻ ይሆናሉ ተብሏል። ሌላኛው ከኮንትራት ጋር በተያያዘም የማንቸስተር ዩናይትድ የተከላካይ ስፍራ ተጫዋች ሃሪ ማጓየር በጣሊያንና በቱርክ ክለቦች ቢፈለግም ከማንቸስተር ዩናይትድ ጋር እየተደረገ ያለው ድርድር ግን ወደ ጥሩ ምዕራፍ መሸጋገሩን ፉትቦል ኢንሳይደር በፊት ገጹ ላይ ይዞት ወጥቷል። ፕሪሚየር ሊጉ በአሁኑ ሰዓት 17ኛ ሳምንት ላይ ሲደርስ አንድ ቀሪ ጨዋታ እጁ ላይ ያለው ሊቨርፑል በ39 ነጥብ ይመራዋል። ቼልሲ በ35 ነጥብ ሁለተኛ፣ አርሰናል በ33 ነጥብ ሶስተኛ፣ ኖቲንግሃም ፎረስት በ31 ነጥብ አራተኛ፣ በርንማውዝ በ28 ነጥብ አምስተኛ፣ አስቶን ቪላ በ28 ነጥብ ስድስተኛ፣ ማንቸስተር ሲቲ ተንሸራቷል ወደ ሰባተኛ በርንማውዝ ማሸነፉን ተከትሎ ማለት ነው። 27 ነጥብ ይዞ ሰባተኛ፣ ኒውካስል ስምንተኛ፣ እንደዚሁም ፉልሃም 9፣ ብራይተን 10፣ ቶትናም 11፣ ብሬንትፎርድ 12፣ ማንቸስተር ዩናይትድ 13፣ ዌስትሃም ዩናይትድ 14፣ ኤቨርተን 15 እያለ ይቀጥላል የደረጃ ሰንጠረዡ። ይህ ከ17ኛ ሳምንት ውጤት በኋላ ነው። 17ኛ ሳምንት ውጤት ጨዋታ የጀመረው አስቶን ቪላ ሲቲን 2-1 በማሸነፍ፣ ኖቲንግሃም ፎረስት ብሬንትፎርድን 2-0፣ ኒውካስል ዩናይትድ ኢፕስዊችን 4-0፣ ዌስትሃም ከብራይተን 1-1፣ አርሰናል ክሪስታል ፓላስን 5-0፣ ኤቨርተን ከቼልሲ፣ ፉልሃም ከሳውዝሃምፕተን ሁለቱም 0-0፣ ወልቭስ ሌስተር ሲቲን 3-0፣ በርንማውዝ ማንቸስተር ዩናይትድን 3-0፣ ሊቨርፑል ቶትንሃም ሆትስፐርስን 6-3። በ festive period በ17ኛ ሳምንት በተወዳጁ የእንግሊዝ ፕሪሚየር ሊግና በአውሮፓ ትልቅ ሊጎች የተመለከትናቸው ነበሩ። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ቻናልን ከሀገር ቤት እስከ ባህር ማዶ የሰኞ የማለዳው ስፖርት የመረጃ ክፍለ ጊዜ ላይ ያደመጣችሁ like አድርጋችሁ ታዲያ እንድታበረታቱን በአክብሮት ጠየቅን። ሳምንታችሁ እንዴት አለፈ ብለን ነበር የጀመርነው። በሳምንቱ የነበሩ አነጋጋሪ ሁነቶችን የቅዳሜን እሁድን ጨምረን እኛ በዚህ መልኩ አጋራናችሁ። Like አድርጋችሁ ግን አበረታቱን። ቤተሰብ መሆን ካሻችሁ subscribe፣ ሀሳብ አስተያየት ይጨመር ይቀነስ አጋሩን። ሙሉ የእናንተን ሀሳብ አስተያየትም ወደ ፕሮግራም ይዘታችን ስለምናካትተው ማለት ነው። ለነበረን ጊዜ ከልብ አመሰግን። የሳምንቱ የመጀመሪያ ቀን ሰኞ መልካም ዕለተ ሰኞ እንዲሆንላችሁ እንደዚሁ ተመኝተናል። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ከጥቂት ደቂቃዎች በኋላ ይመለሳል። ዳግም እስክንገናኝ መልካም ጊዜ።